እንላለን በኢየሱስ ክርስቶስ ስም። አባትና አምላክ ሆይ ደግሞ አሁንም የቃልህ እውነት ይገለጥ። እግዚአብሔር ሆይ የቃልህ ብርሃን በኢየሱስ ክርስቶስ ስም ይብራ። ጌታ ሆይ በኢየሱስ ክርስቶስ ስም የቃልህ ብርሃን ይብራ። በኢየሱስ ክርስቶስ ስም የቃልህ እውነት ይገለጥ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም አባት ሆይ እኛም ደግሞ ልባችንን ክፈት። እግዚአብሔር ሆይ ልባችንን ክፈት። በኢየሱስ ክርስቶስ ስም የልቦና አይናችንን ሁሉ አብራ። ጌታ ሆይ ቃልህን ስትናገር፣ ቃልህን ስታስተምረን፣ እግዚአብሔር ሆይ አልፈህ ስትናገር በኢየሱስ ክርስቶስ ስም አጥርተን መስማት ይሁንልን። በኢየሱስ ክርስቶስ ስም ቃልህ ለሕይወት ይሁንልን። ቃልህ ሊያቀናን፣ ሊመልሰን፣ ሊያቆመን፣ ሊያጸናን ይሁንልን። መንፈስ ቅዱስ በኢየሱስ ክርስቶስ ስም በቃልህ አሁንም ተናገረን እንላለን። በኢየሱስ ክርስቶስ ስም እኛም ልንሰማ በእግር ስር አለንና በኢየሱስ ክርስቶስ ስም ቃልህ ለሕይወት ይሁንልን። ብዙም ፍሬ ያፍራ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ብዙም ፍሬ ያፍራ። በኢየሱስ ክርስቶስ ስም ይትረፍረፍ፣ ብዙዎችን ይድረስ። በኢየሱስ ስም ያስተማርከን ቃል ብዙዎችን በኢየሱስ ክርስቶስ ስም በተማርንበት ቃል መድረስ ይሁንልን። ጌታ ሆይ ደግሞ የሚገባውንም ወንድሜን ጌታ ሆይ ላንተ አሳልፌ ሰጠው። በነገር ሁሉ እርዳው። መንፈስ ቅዱስ ሆይ በሱ አልፈህ ስራ። በኢየሱስ ስም ተጠቀምበት። በኢየሱስ ስም ስራበት። ጌታ ሆይ ቃልህን በኢየሱስ ክርስቶስ ስም መግለጽ የሚችልበትን ጸጋ በኢየሱስ ስም ልቀቅለት። ቅባትን በውስጡ ያስቀመጥከው ቅባት ጸጋ በኢየሱስ ስም በኃይል በሙላት ይንቀሳቀስ። በኢየሱስ ክርስቶስ ስም ይስራ፣ ይለፍ፣ ይንቀሳቀስ። መንፈስ ቅዱስ በኢየሱስ ክርስቶስ ስም የቃልህን ብርሃን ለሱ በኢየሱስ ክርስቶስ ስም እንድታበራለት በኢየሱስ ስም የቃልህ ደጆች ሁሉ በኢየሱስ ስም እንዲከፈቱለት በኢየሱስ ክርስቶስ ስም ጌታ ሆይ ጸለይኩ። እግዚአብሔር ሆይ ወንድሜን ላንተ አደራ ሰጠው። መንፈስ ቅዱስ እንደወደድክ እንደፈቀድክ ስራ ተመላለስ፣ ፈቃድህ ተገለጥ። ስለምታደርገው አመሰግንሃለሁ። ስለ ሁሉ ተመስገን። በልጅህ በክርስቶስ ኢየሱስ ስም ጸለይኩ። አሜን።
እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ ከዚህ በኋላ የእግዚአብሔርን ቃል ነው የምንሰማው። ወንድማችን ሜሳ መስመር ላይ አለ?
አዎ አለሁኝ።
እግዚአብሔር አምላካችን ይባርክ ወንድሜ፣ ቤተሰብን ይባርክ፣ ልጆችን ይባርክ። ቅዱሳን እንግዲህ የእግዚአብሔርን ቃል ይዞልን የሚመጣው ወንድም ከሚኒሶታ ወንድማችን ሜሳ አቺሴ ይባላል። የእግዚአብሔርን ቃል በጥሞና እንሰማለን። እግዚአብሔር ይባርክ ወንድሜ። መስመሩን ለአንተና ለጌታ መንፈስ ትተናል።
አሜን። ጌታ ይባርካችሁ ቅዱሳን በያላችሁበት የእግዚአብሔር ጸጋና ሰላም እናንተንና ቤተሰቦቻችሁን ያላችሁን ሁሉ የእግዚአብሔር ጸጋ የተሞላበት ይሁን። እግዚአብሔር በዚህ መልክ ከዓለም ዙሪያ በያለንበት ሁኔታ ስላሰባሰበን ይሄንንም የአገልግሎት መስመር ስለከፈተልንና ወደ የጓዳችን ወደ ልባችን ሊቀርብ ወይ ሊገባ ይሄንን access ስለፈጠረ እግዚአብሔርን በእውነት ከልቤ አመሰግነዋለሁ። እኔንም ከተመሸኩበት ከሸሸሁበት ወይ ከተደበቅኩበት ፈልጎኝ ያወጣኝን ጌታ ከልቤ ላመሰግነው እወዳለሁ። ከቅዱሳን ህብረት ጋር እንድቀላቀል ይህንን እድል ስለሰጠኝ እግዚአብሔር ስም የተባረከ ይሁን። እግዚአብሔር ደግሞ በዚህ ቀን ይቺን ውብ ይቺን ድንቅ ቀን ስለሰጠን በሕይወት ስለኖርን ብቻ ሳይሆን እርሱን እያወቅን እርሱን ወደን በፍቅሩ ገመድ ስበን ፊቱ ልንቀርብ ይሄንን እምነትና ድፍረት የሰጠን እግዚአብሔር ስሙ ለዘላለም የተባረከ ይሁን። ምንኛ እንደታደልን ጌታን የምናውቅ ፍቅሩን የቀመስንና የተረዳን ሰዎች በትክክል ይገባናል፣ እናውቀዋለን። በሚደነቅ ብርሃን ያወጣን የጠራን እርሱ ነው። የራሳችን የተሻለ ጥሩ ነገር ኖሮ አይደለም፣ ወይ ደግሞ የምንወደድበት የራሳችን የሆነ ነገር የለም። እግዚአብሔር ቃል እንደሚናገረው ጽድቃችን የመርገም ጨርቅ ነው። ምንም የራሳችን የሆነ የሚወደድ የሚጥም እግዚአብሔርን የሚያስደስት የራሳችን ነገር አንዳች የለም። ነገር ግን እርሱ ፍቅር ስለሆነ አስቀድሞ ወዶናልና እኛም ደግሞ እንወደዋለን ይላል። አንደኛ ዮሐንስ መልእክት 4:19 ላይ ይመስለኛል።
አስቀድሞ እርሱ ስለወደደን ነው ይህንን እድል ያገኘነው። እርሱ ስለጠራን ነው ወደ እርሱ የመጣነው እንጂ ፈልገነው አይደለም። እኛ መርጠነው አይደለም። እግዚአብሔር መምረጥ የእርሱ ፋንታ የእርሱ ድርሻ ነው። የእኛ ባህሪ ከእግዚአብሔር መራቅ፣ ከእግዚአብሔር መሸሽ ነው። ይህንን ደግሞ ከመጀመሪያው ሰው ከአዳምም ሕይወት እናውቃለን። እግዚአብሔር መጀመሪያም ሰውን በመልኩና በአምሳሉ ፈጥሮ የራሱ አድርጎ ወደ ራሱ አቅርቦ ባስቀመጠበት ስፍራ ሰው መቀመጥ ስላልቻለ፣ አሁንም እግዚአብሔርን ስላልመረጠ ከእግዚአብሔር ሲርቅና ሲሄድ እንመለከታለን። አሁንም እግዚአብሔር ፍቅሩ የማያልቅበት አምላክ፣ ምሕረቱ የማያልቅበት አምላክ ያንን የኮበለለውን የሸሸውን ሰው ፍለጋ አሁንም ሲሄድ ነው የምንመለከተው። አዳም የት ነህ? ወዴት ነህ? ሔዋን የት ነሽ? ወዴት ነሽ? የሚለውን የእግዚአብሔር ድምፅ፣ የእግዚአብሔርን ጥሪ፣ የእግዚአብሔርን ፍለጋ እንመለከታለን ማለት ነው። እግዚአብሔር ስም የተባረከ ይሁን። የሚፈልግ እግዚአብሔር ነው። የሚጠራ እግዚአብሔር ነው። የሚዳስስ እግዚአብሔር ነው። ዛሬ የኔና የእናንተ ድርሻ በያለንበት ስፍራ አቤት እኔ እዚህ ነኝ፣ አቤት ጌታዬ ሆይ አለሁኝ፣ ተሸሽጌ ነው፣ ተደብቄ ነው፣ ፈርቼ ነው፣ ያለሁበት ሁኔታ፣ ያለሁበት ጨለማ፣ ያለሁበት ኃጢአት፣ ያለሁበት ሽንፈትና ውድቀት አሳፍሮኝ አስጠልቶኝ እፊት መቅረብ ተስኖኝ ተደበቅኩኝ፣ እዚህ ነኝ አለሁኝ ጌታ እንድንል ብቻ ነው የኛ ኃላፊነት። ወደ ራስ ማምጣት፣ ወደ ራስ ማቅረብ፣ ማጽደቅ፣ ማዳን፣ መፈወስ የእግዚአብሔር ብቻ ነው። እግዚአብሔር ስም የተባረከ ይሁን። ይህንን የእግዚአብሔርን ምሕረት የእግዚአብሔርን ፍቅር አስበን ተረድተን ተገንዝበን በዚህ ሰዓት በቃሉ ዙሪያ እንድንሰባሰብ ነው ጥሪ ላሰማችሁ የምፈልገው። እግዚአብሔር ፍቅር ስለሆነ ብቻ ነው ይህንን ፍቅሩን ተረድተንና ተገንዝበን ወደ እርሱ የመጣ ነው እንጂ ያማ ባይሆን ወደ እግዚአብሔር ፊት ለመቅረብ የሚደፍር ማን አለ? እግዚአብሔር ጻድቅ ነው፣ ቅዱስ ነው፣ ፍጹም ነው። ስለዚህ ኃጢአተኞች የሆንን ሰዎች ወደ እግዚአብሔር ፊት መቅረብ መዳፈርን የምንችል ማናችንም አልነበርንም። ነገር ግን ፍቅሩ ወደ ራሱ አቀረበን። ይህንን እስቲ በልባችን ይዘን የእግዚአብሔርን ፍቅርና ምሕረትን በልባችን ይዘን ዛሬ እግዚአብሔር በልቤ ያስቀመጠውን ከእናንተ ጋር share ለማድረግ ያሰብኩትን ክፍል ጥቂት ክፍሉን አንብበን ባጭሩ እንድንጸልይ እፈልጋለሁ። እግዚአብሔር የእግዚአብሔርን ቃል እንዲያበራልን አብረን እንድንመለከተው ያሰብኩት የእግዚአብሔር ቃል ከአንደኛ ጢሞቴዎስ ምዕራፍ 4 ላይ ያለው ይሆናል። አንደኛ ጢሞቴዎስ ምዕራፍ 4። እንግዲህ አልፎ አልፎ ያንን ምዕራፍ እንድንመለከት ፈልጋለሁ። እግዚአብሔርን ቃል ከፍታችሁ ከኔ ጋር አብራችሁ ማንበብ የምትፈልጉ ሰዎች ካላችሁ እሱን እንድትከፍቱ ፈልጋለሁ። የመጀመሪያዊቱ የሐዋርያ ጳውሎስ መልእክት ወደ ጢሞቴዎስ ምዕራፍ 4 ላይ ያለውን ነው እንዳነብ ፈልገው። የሐዋርያ ጳውሎስ መልእክት ወደ ጢሞቴዎስ የመጀመሪያዊቱ መልእክት ማለት ነው። ምዕራፍ 4 አብረን እናነባለን። እንዲህ ይላል። በጌታ ስም አነባለሁኝ። መንፈስ ግን በግልጽ በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። በገዛ ሕሊናቸው እንደሚቃጠሉ ደንዝዘው እነዚህ ውሸተኞች መጋባትን ይከለክላሉ። አምነውም እውነትን የሚያውቁ ከምስጋና ጋር ይቀበሉ ዘንድ እግዚአብሔር ከፈጠረው መብል እንዲርቁ ያዛሉ።
እግዚአብሔር የፈጠረው ሁሉ መልካም ነውና ከምስጋናም ጋር ቢቀበሉት የሚጣል ምንም የለም፣ በእግዚአብሔር ቃልና በጸሎት የተቀደሰ ነውና። ስለዚህ ወንድሞችን ብታሳስብ በእምነትና በተከተልከው በመልካም ትምህርት ቃል የምትመገብ የኢየሱስ ክርስቶስ መልካም አገልጋይ ትሆናለህ። ነገር ግን ስለዚህ ዓለም ከሚመችና የአሮጊቶችን ሴቶች ጨዋታ ከሚመስለው ተረት ራቅ። እንግዲህ ዛሬ እንዳተኩርበት የፈለኩት አሁን ላነበው ያለው ክፍል ነው። እግዚአብሔርን ለመምሰል ግን ራስህን አስለምድ። ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማልና፣ እግዚአብሔርን መምሰል ግን ለአሁንና የሚመጣው ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል። ይህ ቃል የታመነ ሁሉም እንዲቀበሉት የተገባ ነውና ይህንን አለንና ስለዚህም እንሰደባለን። ይህም ሰውን ሁሉ ይልቁንም የሚያምኑትን በሚያድን በሕያው አምላክ ተስፋ ስለምናደርግ ነው። እግዚአብሔርን ለመምሰል ግን ራስህን አስለምድ። እግዚአብሔርን ለመምሰል ግን ራስህን አስለምድ። እንጸልይ። እግዚአብሔር የዘላለም አምላክ አባታችን ሆይ፣ አቤቱ እኛ ልጆች ምንኛ የታደልንን። እግዚአብሔር አምላካችንን አንተን አባ አባት ብለን እንድንጠራ የልጅነትን መብት የልጅነትን ስልጣን ስለሰጠህን በልጅ በኢየሱስ ክርስቶስ ወደዚህ ህብረት፣ ወደዚህ አንድነት፣ ወደዚህ ቤተሰብ፣ ወደ ቅዱሳን ቤተሰብና ህብረት የቀላቀልከን እኛ ምንኛ የታደልን ልጆች ነን። ኦ እግዚአብሔር ሆይ፣ በዚህ ሰዓት በቃልህ ዙሪያ በማዕድ ዙሪያ ያሰበሰብነውን ወንዶችና ሴቶች ልጆችን በያለንበት ስፍራ ወደ ቤታችን፣ ወደ ጓዳችን፣ ወደ እልፍኛችን ልትገባ ስለወደድክ ስምህ የተባረከ ይሁን። መንፈስ ቅዱስ ደጃችንን እንድንከፍት በዚህ ሰዓት ስለጠራን ስለቀሰቀሰን እጅግ እናከብርሃለን። ጌታ ሆይ፣ በእውነቱ እኛ አቤት እንኳን ለማለት የምንደፍር የምንፈቅድ ሰዎች አይደለንም። ነገር ግን ቃልህ በረከትህ ከላይ ከጸባኦት ሲዘንብ ምድሪቱ ዝናቡን እንድትቀበል ቡቃያዎችን እንድታበቅል የምታዘጋጅ አንተ ስለሆንክ እንዲሁ የኛም ልብ መንፈስ ቅዱስ ሊናገር፣ ሊያስተምር፣ ሊኮተኩት፣ ሊያመቻች ሲፈቅድ ሲፈልግ ልባችንን ያዘጋጀህ አንተ ብቻ ስለሆንክ ነው ዛሬ በፊትህ ያለነው። እግዚአብሔር ዛሬ ካንተ ሊማሩ ካንተ ሊያደምጡ በቃል ዙሪያ ያሰባሰቡትን ልጆችህን ዛሬ በእኔ ልብ ደግሞ ያስቀመጥከውን ቃልህን ሁላችንም መረዳት እንድንችል መንፈስ ቅዱስ ልባችንን ያዘጋጅ። ባለንበት ሁኔታ ውስጥ ለልባችን የሚሆነውን የሚፈውሰውን፣ የሚያድነውን፣ የሚያንጸውን ቃልህን መስማትና መረዳት እንድንችል ቃል የሚያዘንን ደግሞ ማድረግ እንድንችል ልባችንን ታዘጋጅ ዘንድ እንጸልያለን። ኦ ጌታ ሆይ፣ በዓለም ዙሪያ በዛሬ ዕለት በቤታቸው፣ በቤተ ክርስቲያን፣ በመንገድ ላይ፣ በተለያዩ ሚዲያዎች፣ በተለያዩ መንገዶች አንተ እየተናገርካቸው ያለው ሰዎች ዛሬ ደግሞ ተናግረሃቸው ወደ የቤቶቻቸው እየተመለሱ ያሉትን ወይ ቤታቸው አሁን ያሉትን ሰዎች አንተ የማነጹን ስራህን አሁንም ቀጥለህ እንድትሰራ እንድታከናውን በእያንዳንዱ ሰው ልብ ውስጥ መስራትህን፣ መፍጠርህን፣ ማዳንህን፣ ማደስን እንድትቀጥል እንጸልያለን። ኦ ጌታ ሆይ አንተ ስትናገር መስማት እንድንችል ጆሮአችንን ልባችንን ክፈት፣ ቃልህን ተናገረን። በክርስቶስ ኢየሱስ ስም አሜን። ወገኖቼ እየሰማችሁኝ ነው? እንግዲህ መስመር ላይ መሆናችሁን ለማረጋገጥ ነው፣ ወይ ደግሞ የኔ መስመር በትክክል እየሰራ ለማወቅ ፈልጌ ነው። ካላችሁ ወይ ደግሞ መስመሩ በግልጽ እየተላለፈ መሆኑን ምልክት ብትሰጡኝ ደስ ይለኛል።
ይሰማል ይሰማል ወንድማችን።
ጌታ ይባርካችሁ። እንግዲህ አሁንም ከእግዚአብሔር ቃል ከጢሞቴዎስ የመጀመሪያዊቱ መልእክት ምዕራፍ 4 ላይ ያለውን ነው እያነበብን ያለነው። ዛሬ ከእናንተ ጋር እንድካፈል እግዚአብሔር ወደ ልቤ ያመጣው ይሄንን ክፍል ነው። ይህ ቃል ሌሎቹ የትንቢት ቃሎች እንደሚናገሩት ያንን ያነሳል። መጀመሪያ ሲጀምር በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። መንፈስ ቅዱስ ነው የሚናገረው። እና ይህ የኋለኛው ዘመን ወይ ደግሞ በኋለኞች ዘመናት ተብሎ የተነገረለት ዘመን ይሄ እኛ ያለንበት ዘመን ነው። ጌታችን ኢየሱስ ክርስቶስ ወደዚህ ዓለም ከመጣበት ጊዜ አንስቶ የዓለም መጨረሻ እስኪደርስ ያለውን ጊዜ ያመለክታል። እግዚአብሔር በወንዶችና በሴቶች ልጆቹ ላይ መንፈሴን አፈሳለሁ ያለበትን ዘመን ይሄ እኛ ያለንበትን ዘመን ነው የሚያመለክተው። ይሄ ዘመን እግዚአብሔር ራሱን በሙላት በልጁ በኢየሱስ ክርስቶስ የገለጠበት ዘመን ሲሆን፣ በሌላው በኩል ደግሞ የሰዎች ልጆችም ደግሞ ከምንጊዜውም በበለጠ በእግዚአብሔር ላይ ደግሞ የሚነሱበት፣ በእውነት ላይ የሚነሱበት ወይ ደግሞ እውነትን ለማጥፋት ያለውን ነገር ሁሉ ያለውን የክፋት የጦር መሳሪያዎቻቸውን ሁሉ የሚጠቀሙበት ዘመን ደግሞ ነው። ይህንን የእግዚአብሔር ወንጌል በምድራችን ላይ ከምንጊዜውም በበለጠ አሁን እየተጠቀምነው ባለነው ሚዲያ፣ በቴሌቪዥን፣ በፌስቡክ፣ በኢንተርኔት፣ በሬዲዮ፣ በተለያዩ መንገዶች በመንፈስ ቅዱስ ዓለምን ሁሉ በፍጥነት ወንጌሉን እያደረሰበት ባለበት በዚህ ዘመን ጠላት ዲያብሎስ በስህተት ትምህርቶች ለሰዎች ጆሮ፣ ለሰዎች ልብ ሊጥም በሚችለው መንገዶች የቀረቡትን ውሸትን ሁሉ ወደ የጓዳው ወደ የእልፍኙ በኮምፒውተር በኩል በቲቪ በኩል በተለያዩ መንገዶች ወደ ሰዎች ልብ እያቀረበ ደግሞ ያለበት ክፉ ዘመን ነው። ስለዚህ ይህንን የኋለኛውን ዘመን ሰዎች በተለይ ደግሞ ክርስቲያኖች እንዴት ሊወጡት እንዴት ሊዘልቁት እንደሚችሉ፣ ክርስቲያኖች እንዴት ልባቸውንና ሕይወታቸውን ቤተሰቦቻቸውን ለዚህ ዘመን ማዘጋጀት እንደሚችሉ ነው ሐዋርያ ጳውሎስ እምነት ልጁ ለሆነው ለጢሞቴዎስ ሲመክር የምናየው። ስለዚህ በዚህ በኋለኛው ዘመን የውሸት ትምህርት፣ የስህተት ትምህርት፣ መናፍቅነት፣ ግብዝነት እንዴት እንደሚስፋፋ እንዴት እንደሚሰራጭ ይናገራል። እግዚአብሔር የፈጠረውን መልካምን ነገር እግዚአብሔር ያዘጋጀ ለሰው ልጆች የሰጠውን የተባረከውን የተቀደሰውን ነገር እንኳ እነዚህ ውሸተኞች መጥፎ እንደሆነ አቅርበው ሰዎችን እንደሚያስቱ ነው የሚናገረው። በዚህ ውስጥ እንደ ምሳሌ ያቀረበው ሐዋርያ ጳውሎስ ጋብቻን አንድ ምሳሌ አድርጎ ያቀርባል። ጋብቻን በሌላ በኩል ደግሞ ሰው ደግሞ የሚበላው መብልን ወይ ምግብን ደግሞ አንዱ ነገር ነው እዚያ የሚያቀርበው። እግዚአብሔር የፈጠረውን ትዳርን፣ ጋብቻ፣ መጋባትን ይከለክላሉ። ይሄ ከጥንት ቤተክርስቲያን ጊዜ ጀምሮ ዛሬም በምድራችን ዙሪያ በብዙ በአብያተ ክርስቲያናት ዘንድ እንኳን ጋብቻን ወይ ደግሞ ከጋብቻ ርቆ መኖርን ወይ ደግሞ መነኩሴ መሆንን እንደተሻለ ነገር አድርጎ የሚቆጥሩ ሰዎች ወይም ደግሞ ቤተክርስቲያኖች እንዳሉ ሁላችን በቅርብ የምናውቀው ነገር ነው። እነዚህ የውሸት አስተማሪዎች ይዘው የሚቀርቡት ነገር ሁሉ ውሸት ነው ማለት አንችልም። ያማ ቢሆን ውሸታቸውን ሊሸጡት ከቶ አይችሉትም ነበረ። ሁሉ ውሸት ቢሆን ገበያ አያገኙም፣ ደንበኛ አያገኙም፣ የሚሰማ አያገኙም፣ የሚገዛቸው የሚቀበላቸው ይህንን ውሸታቸውን የሚያራግፉበት ወደብ ከቶ አያገኙም ነበረ። ስለዚህ ጥቂት እውነትን ይዘው ይሄዳሉ። ሐዋርያ ጳውሎስ እንኳን ስለ ጋብቻ ያለው ወይ ደግሞ ከጋብቻ አብስቴን ስለመሆን የሚናገረው የራሱ የሆነ ነገር አለው። ብዙዎች እንደኔ ቢሆኑ መርጣለሁ ይላል ሐዋርያ ጳውሎስ። ያ ደግሞ ለወንጌል ስራ ራሳቸውን የሰለቡ ይላል። ራሳቸውን ለዚህ ስራ ብቻ dedicate ያደረጉ ቢኖሩ መርጣለሁ ይላል። ለምንድን ነው? ሙሉ ጊዜያቸውን 24/7 እግዚአብሔር ሊያገለግሉ ይችላልና ነው። ቀንና ሌሊት የሚያለቅስ ልጅ ስለሌለ፣ የሚመግቡት ልጅ ስለሌለ፣ የሚንከባከቡት ልጆች ስለሌሉ፣ ወይ ትዳር ማቄን ጨርቄን የሚሉት ነገር ስለሌለ ከአንዱ ከተማ ወደ ሌላው ከተማ፣ ከአንዱ ሰፈር ወደ ሌላው ሰፈር ሊሄዱ በቀላሉ ይችላሉና ብዙዎች እንደኔ ቢሆኑ ወድ ነበረ መርጥ ነበረ ይላል። ስለዚህ ለወንጌል ስራ ራሳቸውን የሰለቡ ራሳቸውን የለዩ ቢኖሩ መልካም ነው ይላል። ስለዚህ አንዳንዶች doctrine ኣቸውን ከዚህ ከሐዋርያ ጳውሎስ አመለካከት እንኳን እንደወሰዱ በግልጽ እንመለከታለን። ይህችን መንደርደሪያ ያደርጉና ሌሎችን እንዳያገቡ መጋባትን ይከለክላሉ። ጥቂት እውነትን ይዘው ነገር ግን የራሳቸው የሆነውን አጀንዳ የራሳቸው ውሸት አብዝተው አስፋፍተው ሲሰብኩ ሲናገሩ እንመለከታለን። እንደገና ደግሞ ሰው የሚበላውንም መብል ከዚህ ጹሙ፣ ከዚህ ራቁ፣ ይሄን ብሉ፣ ይሄን አትብሉ እያሉ ያስተምራሉ። ይሄንን ደግሞ ሁሉንም ውሸት ነው ልንል አንችልም። የእግዚአብሔር ቃል ስለዚህ ደግሞ የሚናገረው ነገር አለ። ነገር ግን ሐዋርያ ጳውሎስ የሚበላው ነገር፣ ወደ ሆድ የሚገባው ነገር፣ እኛ የምናደርገው ነገር እምነታችን ይሄን ያክል ሊያቆሽሸው እንደማይችል ደግሞ ይናገራል። ስለዚህ ለጣዖት የተሰዋውን ሰዎች ቢበሉት ወይ ባይበሉት ምን አይነት ምርጫ ሊኖራቸው እንደሚገባ ይናገራል ሐዋርያ ጳውሎስ። ይሄን ለጣዖት የተሰዋን ስጋ ብበላ ከጌታ ሊለየን እንደማይችል እኔ አውቃለሁ ይላል። ነገር ግን ይላል ሁሉ ተፈቅዶልኛል፣ ሁሉ ግን የሚጠቅም አይደለም ወደሚለው ነው የሚመጣው። ልበላ እችላለሁኝ፣ ምክንያቱም ለኔ በጸሎት በምስጋና በእግዚአብሔር ፊት ካቀረብኩ ለኔ የተቀደሰ ነው። ለየትኛውም የታረደው ነገር ማለት ነው። በሀገራችን በዚህ በሃይማኖት ወይ ደግሞ በውሸት ትምህርት የተበከለው የኛ ህብረተሰብ እንኳን ይሄ የእስላም ስጋ ነው፣ ይሄ የክርስቲያን ስጋ ነው ብሎ ሲናገር እናያለን። አብረን ያደግነው ነገር ነው። በመሰረቱ የእስላም ስጋ የለም፣ የክርስቲያን ስጋ የለም። ስጋ ስጋ ነው። የከብት ስጋ ነው ሁሉ። አንገቱን ማንም ይቁረጠው፣ እኛ ጸልየን በእግዚአብሔር ፊት አመስግነን ከበለነው እግዚአብሔር ይሄንን መራራውን እንኳን ሊያጣፍጥልን ይችላል ብለን በእምነት ካቀረብን የተቀደሰ ነው። መርዙን እንኳን ብንጠጣ እግዚአብሔር እንደሚፈውሰው የእግዚአብሔር ቃል ይናገራል። ነገር ግን በተለምዶ ይሄ የክርስቲያን ስጋ ነው፣ ይሄ የእስላም ስጋ ነው እንዲህ የሚባል ነገር የለም። ነገር ግን ሐዋርያ ጳውሎስ የሚናገረው ነገር ያለ ይሄ እስላም ነው፣ ይሄ ክርስቲያን ነው፣ ይሄ የሚበላ እንስሳ ነው፣ ይሄ የማይበላ እንስሳ ነው ብለን በዚህ ነገር ላይ እንድንከራከርና ጊዜያችንን እንድንፈጅም አያስፈልግም። ሐዋርያ ጳውሎስ የሆነ ግልጽ ነገር አስቀምጠዋል። ምን ይላል ሐዋርያ ጳውሎስ? አንድ ወገን፣ አንድ ክርስቲያን ለጣዖት የተሰዋን ስጋ እንኳን በላለው ቢል ይሄ እምነቱን እንደማያጎድል እንደማያቆሽሽ ከተገነዘበና ከተረዳ እግዚአብሔርን አመስግኖ ቢበላ ሕይወቱን እንደማያቆሽሽ ግልጽ ነው። ስለዚህ ይሄ ክርስቲያን ነው፣ ይሄ እስላም ነው፣ ይሄ ለጣዖት የተሰዋ ነው አይደለም ብለን በየአደባባዩ፣ በየገበያው፣ በየግብዣው እየጠየቅን ዞረን እንድንበላ አስፈላጊ እንዳልሆነ ይናገራል። ነገር ግን ይላል እኔ ለጣዖት የተሰዋውን ስጋ ስበላ የሚያይ የምታይ በእምነት በሃይማኖቱ በእግዚአብሔር ባለው ዕውቀቱ ገና ብላቴና የሆነ ወገን ቢኖር፣ ወንድም ቢኖር፣ እህት ብትኖር እንዳይሰናከሉ እኔ ለዘላለም ምን አልሆንም ይላል፣ ስጋን አልበላም። የእግዚአብሔር ስም የተባረከ ይሁን። እንደዚህ ያሉ ውሳኔ ለማድረግ ወደዚህ አይነት conclusion ለመድረስ እኔ ማንን ነው ማየው? በዙሪያ ያሉትን ወገኖችን ነው ማየው። እነሱ ይሰናከሉበታል ወይ? በእኔ አካሄድ፣ በእኔ አነጋገር፣ በእኔ ውሳኔ፣ በእኔ ንግግር የሚጎዳ ወገን አለ ወይ? እኔ ስጋን ብበላ ባልበላ እኔን የሚጎዳኝ ነገር የለም። እግዚአብሔር ብዙ ምርጫን ሰጥቶኛልና ለእግዚአብሔር እኔ ባቄላን ብበላ አተርን ብበላ ያ ምርጫው አለኝ። ሁሉ ለጌታ ብሎ አተርንና ባቄላን ከበላ እንግዲህ በእግዚአብሔር ቃል kosher የሚባሉ ነገሮች በሙሴ ሕግጋት ውስጥ የተጻፉት kosher የሆኑና ያልሆኑ ነገሮች አሉ። እስራኤላውያን የሚበሉትና ማይበሉት፣ ዛሬ አይሁዶች የሚበሉትና ማይበሉት ነገሮች አሉ። እንደ አሳማን ብንመለከት በዚህ ሀገር በተለይ አሁን እኛ ክርስቲያኖች በተለይ በደሙ የተዋጀን ሰዎች ይሄ kosher ነው፣ ይሄ አይደለም፣ ይሄን አሳማ ስጋ፣ ይሄን ፒትሳ ልብላ አልብላ፣ ይሄ ለጣዖት ሰዋ ነው፣ ይሄ ክርስቲያን ያረደው ነው፣ ይሄ እስላም ያረደው ነው፣ ልብላ አልብላ ብለን በዚህ ነገር እንጨነቅ አይደለም። የምናስበው ማንን ነው? አካሄዴ፣ አነጋገሬ፣ ውሎዬ ሌላውን ወንድም ሌላውን እህት በተለይ በእምነታቸው ያልጠነከሩትን ሰዎች ሊያሰናክል ይችላል ወይ አይችልም የሚለው ነው ዋናው ማሰብ ያለብን። ስለዚህ ሐዋርያ ጳውሎስ የሚሰናከል አንዲት ነፍስ እንኳን ብትኖር ለዚያች ነፍስ ብዬ አልበላም ለዘላለም ስጋን ይላል። በተለይ ባለው ሀብት ባላቸው በዚህ በምዕራብ አገሮች ስንኖር ይሄ challenge በየቀኑ የሚመጣ ነገር ነው። ምክንያቱም እኔና እናንተ ማለት ኢትዮጵያን ማለት ነው በሀገራችን በተለይ በወንጌላውያን ቤተክርስቲያናት ህብረት ዙሪያ ያደግን ሰዎች የራሳችን ባህል ወይ ደግሞ ስርዓት ውስጥ ነው ያደግነው። ስለዚህ ይሄን ክርስቲያን አያደርግም፣ ይሄ ክርስቲያን ያደርጋል እያልን ያደግነው ብዙ ነገር አለ። ለምሳሌ ብንወስድ መጠጥን፣ አልኮሆልን በአጠቃላይ ክርስቲያን አልኮሆልን አይቀምስም አይጠጣም ብለን ነው ያደግነው። ይሄ ደግሞ ትክክል ነው። ነገር ግን በምዕራቡ ዓለም ስንመጣ በቤተ ክርስቲያን ምዕመናን እንኳን በቤታቸው ቢራቸውን ደርድረው የተለያየ አልኮል ደርድረው በየጊዜው ግብዣው ይቀርብልናል። አይ ይሄ አልኮል ነው እኔ መቅመስ ከቶ አይገባኝም ብለን የራሳችን ውሳኔ እንነግራለን። አንዳንድ ጊዜ ይሄንን እንደ ወንጌል ሰብካ አትቅመሱ፣ አትብሉ፣ አትጠጡ ብለን ልናገር እንሞክራለን። ይሄ ስህተት አለው ማለት አይደለም። ነገር ግን እኛ የምንሰብከው ማንን ነው? ምንን ነው? ቅድሚያ ጌታ ኢየሱስ ያድናል። አሜን። ኢየሱስ ያድናል። ከሞት እርሱ ያድናል። ከኃጢአት ያድናል። ከሲኦል ያድናል። በኢየሱስ ያመነ እርሱ የዘላለም ሕይወት አለው። ወንጌል ያድናል። ወንጌል ያበራል። ወንጌል ሕይወት ይሰጣል። ወንጌላችን ይሄ ነው። ሕግን አንሰብክም። ይሄ ወንጌል በሰው ሕይወት ስር ሲሰድ፣ ይሄ ወንጌል በእያንዳንዳችን ጨለማ ሲያበራ ማየት እንጀምራለን። ምንድነው የምናየው? በየእልፍኛችን፣ በየጓዳችን፣ በየልማዳችን፣ በሀቢታችን ውስጥ የቀሩትን ርዝራዦችን የቀሩትን ጉድፎችን ማየት እንጀምራለን። ድሮ ጥሩ ነው፣ ትክክል ነው፣ መልካም ነው ብናደርጋቸው ብለን ያቆየናቸውን እንደ ማጨስ፣ እንደ መጠጣት ወይ ደግሞ የማይሆኑትን ነገሮችን በኢንተርኔት ላይ ማየት እንደ ፖርኖግራፊ ማለት ነው። ሐሜት፣ ጥላቻ፣ ዘረኝነት እንዲህ የመሳሰሉትን ነገሮችን ሁሉ ትክክል እንዳልሆኑ ወንጌሉ እያበራልን ይመጣል። ሕግን አንሰብክም። ለምንድን ነው የማንሰብከው? ሕግ እኮ አያድንም። እግዚአብሔር እንኳን አዳምንና ሔዋንን በዚያ በገነት ሲያስቀምጥ ሁሉን ነገር ነው የፈቀደላቸው። ሁሉን ነገር ፈቅዶ ይችን ዛፍ ብቻ ከዚች ዛፍ ፍሬ አትብሉ ነው ያለው። ያቺ አንድ ሕግ እንኳን እንዴት ለሰው ዘር ሁሉ የሚበቃ መሰናክል እንደሆነች አሁን እንገነዘባለን። አንዷ እንኳን። ስለዚህ እግዚአብሔር ያንን ሲመለከት የመጀመሪያውን ወንጌል እዚያው ከውድቀት በኋላ ዘፍጥረት ውስጥ እንመለከታለን። ከሴቲቱ የሚወጣ ለሰው ልጅ ደህንነት፣ ለሰው ልጅ ማዳን፣ ለሰው ልጅ ፈውስ እንደሚወጣ ክርስቶስ ኢየሱስን መጀመሪያው እዚያው እግዚአብሔር ተስፋ ሲሰጥ እንመለከታለን። ወንጌልን ተስፋ የወንጌልን የሚያድን እግዚአብሔር የሚያድን ወንጌል ነው። የሚያድን ከሴቲቱ የሚወለድ ክርስቶስ ኢየሱስ እንደሆነ ከመጀመሪያው ዘፍጥረት ውስጥ እንመለከታለን እዚያው ማለት ነው። ስለዚህ ዛሬም የኛ ስብከት የኛ ምስክርነት እኛ የምናውጀው ማንን ነው? ወንጌሉን ነው። ወንጌሉ እንደ ሐዋርያ ጳውሎስ ወገኛና ሕግ አክባሪ የነበረውን ቀናተኛውን ጳውሎስ ወንጌል ሲለውጠውና ሲቀይረው እኔ ለዘላለም ስጋን አልበላም እንዲል ያደረገው እኮ ወንጌል ነው። ጌታ እኮ ነው። የሚያስጥል ጌታ ነው። የሚቆርጥ ጌታ ነው። ይሄን ሀቢትን በተለይ በዚህ ሀገር አሁን ስንመለከት፣ በዚህ ባደጉት ሀገሮች ስንመለከት ብዙዎች በብዙ ሱስ ተይዘዋል። በስካር ሱስ፣ በማጨስ ሱስ፣ በዝሙት ሱስ፣ በገንዘብ ሱስ፣ በ shopping ሱስ፣ ሁሉ ነገር work alcoholic፣ shop alcoholic፣ ይሄን ያን ይባላል እዚህ ሀገር። ስለዚህ 12 step ኦች በየቦታው አሉ ከዚህ ሱስ ለመላቀቅ ከክርስቶስ ውጭ ማለት ነው። ብዙዎቹ ሰዎች በነደፏቸው በእነዚያ step ኦች ውስጥ ሄደው አልፈው 12ቱን step ኦችን ጨርሰው ወደ ኑሯቸው ሲመለሱ፣ ወደ ጓደኞቻቸው ሲመለሱ፣ ወደ ጎረቤቶቻቸው፣ ወደ ቀያቸው ሲገቡ አሁንም ራሳቸውን በማይሆኑት ባልንጀሮች ተከበው ያገኟቸዋል፣ ራሳቸውን ያገኛሉ። ስለዚህ መልሰው እዚያ ውስጥ ሲወድቁ እንመለከታለን። ይሄ የማይሆን ጋብቻ ውስጥ የተዘፈቁ ሰዎችን ወንድና ወንድን ሴትና ሴትን ማለት ነው። ከዚያ ውስጥ ለመውጣት ይቸግራቸዋል። ምክንያቱም ዓለም ሁሉ የተማረው ያልተማረውም ወደ ሌላም ዓለም አገር እየተሰራጨ ስላለ ከዚህ ውስጥ ራሳቸው መውጣት ተስኗቸው ሲቸገሩ እንመለከታለን። ነገር ግን ወንጌሉ የገባቸው ራእዩን የተቀበሉት ወንጌላውያን ቤተክርስቲያናት ሰዎች ከዚህ አይነት ሶዶም አይነት ሕይወት እንኳን ሊላቀቁ የሚችሉበትን የክርስቶስን ወንጌል ሰብከው እነዚህ ሰዎች በጾምና በጸሎት አብሮ ቆይተው ከዚህ አይነት ሶዶማዊነት ሕይወት እንኳን ነፃ እየወጡ ያሉት ብዙዎች እንዳሉ እናያለን። እግዚአብሔር ስም የተባረከ ይሁን። ከዚህ ልምምድ ውስጥ ከኃጢአተኝነት፣ ከሶዶማዊነት፣ ከሰካራሚነት፣ ከኃጢአተኝነት፣ ከዝሙት፣ ከስካር የሚቆርጥ የሚያድን ነፃ የሚያወጣ ወንጌል ብቻ ነው። ፍቅር ብቻ ነው። ሕግን ሰብከን ሕግን አስተምረን ሰዎች ሊላቀቁ ወይ ደግሞ ከዚህ ነገር ነፃ ሊወጡ ከቶ አይችሉም። ስለዚህ የስህተት አስተማሪዎች ምን ያደርጋሉ? ይህንን ትምህርት እያስተማሩ በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ እያስተማሩ ሃይማኖትን ይክዳሉ ይላል። ከዚህም የተነሳ በገዛ ሕሊናቸው እንደሚቃጠሉ ደንዝዘው እነዚህ ውሸተኞች መጋባትን ይከለክላሉ። ይገርማል። ሐዋርያ ጳውሎስ አገላለጹ በዚህ ስፍራ በገዛ ሕሊናቸው እንደሚቃጠሉ ደንዝዘው፣ ይሄ እንደሚቃጠሉ ደንዝዘው የሚለውን ቃል ለማየት ሞክሬ ነበረ። ይሄ በድሮ ዘመን የሚገለገሉበት የሕክምና መሳሪያ ነው። Seared ይላል በእንግሊዝኛው ቃል። ሰዎች ስብራት ለምሳሌ ወይ ወለምታን የመሰለ አይነት አደጋ ቢያጋጥማቸው እንግዲህ በወጌሻ እየታሹ በተለያየ ዘዴ ሞክረው ያ ህመም አልወገድ ይላል። እንግዲህ ወለምታ ሁላችንም እናውቀዋለን። በጣም የሚያሳምም ህመም ነው፣ ጉዳት ነው፣ injury ማለት ነው። ስለዚህ እያነከሱ በህመም መኖር ቀላል አይደለም። ከዚህ የተነሳ ነው ሰው የጥርስ ህመም ለምሳሌ ቢኖር ቀንና ሌሊት ሰላም ስለሚያሳጣ ሰው ጥርስን የመሰለን ነገር ከራሱ ውስጥ ያስወጣል፣ ህመሙ ከባድ ስለሆነ። በእግር ላይ ደግሞ የዚህ አይነት ስብራት ወይ ወለምታ ቢኖር በድሮ ዘመን በሀገራችን በኢትዮጵያና በመሳሰሉት ኋላ የቀሩ ሀገሮች አሁንም practice የሆነ ያለ የሕክምና ዘዴ ነው ይሄ። ሰው እንዲህ አይነት ህመምና ጉዳት አካሉ ላይ ካለ ባለሙያዎች ወይም ወጌሻ የምንላቸው ሰዎች በብረት ያንን አካባቢ ያደርጋሉ፣ ይተኩሱታል። አሁን ለምሳሌ ቁርጭምጭሚትን ብንወስድ ያ ወለምታ የደረሰበት አካባቢ ለወራት ለዓመታት ህመሙ አልሄድ ቢል ባይፈወስ ያ አካባቢ በተለይ እኔ ባደኩበት ህብረተሰብ በየጊዜው የሚደረግ ነው። አሁንም እየተደረገ ያለ practice ነው። ያን ዙሪያ ያቃጥሉታል ማለት ነው። ይሄ የህክምና ቴክኒክ ነው። ያ ምንን ያደርጋል? ያደነዝዛል። ሐዋርያ ጳውሎስም የተጠቀመው ይህን ቃል ነው። የገዛ ህሊናቸው እንደሚቃጠሉ ደንዝዘው ይላል። ነርቮን እንግዲህ ህመም ሁላችን እንደምናውቀው ህመም feel የምናደርገው አእምሮ ውስጥ ነው። እግራችን ቢያመው ወይ እንቅፋት ቢመታን ወዲያው በአውራ ጣቶቻችን አካባቢ ያለው ነርቭ በጣም በፍጥነት ያንን መልእክት ያንን ጉዳት ወስዶ ወደ አእምሮ ያደርስና አመመን፣ ህመም ተሰማን ብለን እንላለን። ነርቭ ነው ያንን የሚያሳውቀው። ነርቭ ደግሞ ከደነዘዘ፣ ነርቭ function ኑን ካቆመ አእምሮ ያንን አይገነዘብም። ከዚህ የተነሳ ነው በአንዳንድ ነርቫቸው damage የሆነ እንደ ለምጽ አይነት ወይ ቁምጥና አይነት በሽታዎች ያጠቃቸው ሰዎች እግራቸው እንቅፋትን ሲመታ፣ እግራቸው ሲቆረጥ እየደማ እንኳን አያዩትም። ስለዚህ እንደ ቁምጥና አይነት በሽታ ቀስ በቀስ ሰዎች እግራቸውን ጣቶቻቸውን እየጨረሱ ይሄዳሉ። ስለዚህ ኃይለኛ protection ያስፈልጋቸዋል ማለት ነው። ይህን በሀገራችን እናውቀዋለን። እና ይሄ ማቃጠልና ማደንዘዝ ህመሙ ሰው feel እንዳደርግ sense ኡን ማጥፋት ማለት ነው። ስለዚህ ሐዋርያ ጳውሎስ እነዚህ የውሸት አስተማሪዎች በተፈጥሮ ሕሊናችን ክፉንና ደጉን ማየት ማወቅ የምንችልበትን የተፈጥሮውን ሕሊና የተፈጥሮውን እውቀት lose እንድናደርግ ያደርጋል የስህተት ትምህርት ማለት ነው። ይህንን እንግዲህ ሁላችንም በቅርብ የምናየው ምሳሌን ማቅረብ እንችላለን። በተፈጥሮ በየትኛውም ባህል በዓለም ዙሪያ ወንድና ወንድ እንዲጋባ ይሄ እግዚአብሔር የፈጠረው ነገር ነው፣ ከመጀመሪያው ሰውን ሲፈጥር ማለት ነው። ነገር ግን ሰው በእንደዚህ አይነት ትምህርት፣ የውሸት ትምህርት፣ የውሸት ባህል ራሱን ከቦ ወይ ተከቦ ከኖረ ቀስ በቀስ ያንን ህሊና እያጣ ይሄዳል ማለት ነው። ሰው ሁሉ እከሌም እያደረገ ነው፣ ቤተክርስቲያንም እያደረገ ነው፣ ትምህርት ቤትም እያስተማረ ነው። ያንን ውሸት እየለበስ ነው ወይ ደግሞ እየለመድ ነው እየተለማመድ ነው እንመጣለን ማለት ነው። ዙሪያችንን አካባቢያችን እየመሰልን እንሄዳለን ማለት ነው። ስለዚህ ሐዋርያ ጳውሎስ ይህንን dangerous move አይቶ ጢሞቴዎስን ሲመክር እንመለከታለን። ጢሞቴዎስ ከዚህ ልምምድ ከዚህ ስህተት እንዴት ነው ራሱ ነፃ መውጣት የሚችለው? ሌሎችን ደግሞ ነፃ ማውጣት የሚችለው እንዴት ነው? ራሱን ማዳን የሚችለው ሌሎችንስ ደግሞ ማዳን የሚችለው እንዴት ነው የሚለው ነገር ላይ እንድናተኩር ነው ዛሬ የሚፈልገው። ስለዚህ ወንድሞችን ብታሳስብ በእምነትና በተከተልከው በመልካም ትምህርት ቃል የምትመገብ ይላል። እነዚህ ይሄንን ለወንድሞች፣ ለእህቶች፣ ለቅዱሳን ብታሳስብ በእምነትና በተከተልከው መልካም ትምህርት ቃል የምትመገብ። ይሄ balanced diet የሚለውን አመጋገብ ነው። አንድን አይነት ነገር ብቻ ስንመገብ ከቆየን በጤናችን ላይ፣ በእድገታችን ላይ፣ በኑሯችን ላይ፣ በአካሄዳችን ላይ ጉዳት ያስከትላል። የምንፈልገውን ነገር የሚስማማንን የምንወደውን ነገር ብቻ መልሰን መላልሰን ከበላን ጉዳት አለው። ስለዚህ በመብላትና በመመገብ መሃል እንኳን ያለውን ልዩነት emphasize ማድረግ እፈልጋለሁ። አመጋገብ ስንል balance የሆነ diet ያመለክታል። ዝም ብለንማ የምንፈልገውን መርጠን ከበላን unproportional የሆነ እድገት ወይ ደግሞ ጉዳት በሰውነታችን ላይ የተከሰተ ይመጣል። Obesity ወይ ደግሞ overweight የመሆን ወይ ደግሞ malnutrition የመሆን ነገር እየታየብን እንሄዳለን ማለት ነው። ስለዚህ ነው ሐዋርያ ጳውሎስ በእምነት ልጁ ለሆነው ጢሞቴዎስ ሲናገር አመጋገቡን በእግዚአብሔር ቃል በትዕግስት በመጽናት ራስን በመጎሰም ራስን በመግዛት control በማድረግ ይሄንን የህይወትን እርምጃዎች የህይወትን ንጥረ ነገሮችን ሁሉ ወደ ሕይወቱ እንዲያመጣ የሚመክረው ከዚህ የተነሳ ነው። በእግዚአብሔር ቃል በእምነት በተከተልከው ትምህርት ራስን በመልካም ትምህርት ቃል የምትመገብ የኢየሱስ ክርስቶስ መልካም አገልጋይ ትሆናለህ ይላል። ስለዚህ የእግዚአብሔርን ቃል ይህን ሰማያዊውን የሆነን ትምህርት ሰማያዊ የሆነውን መገለጥ እንዲመገብ ይመክረዋል። ከዚህ ከተሳሳተ ትምህርት ራሱን ሊጠብቅ የሚችል ነገር ብቸኛ ነገር ሰማያዊ መገለጥ ብቻ እንደሆነ። ስለዚህ በቁጥር 7 ላይ ደግሞ ምን ይላል? ነገር ግን ለዚህ ዓለም ከሚመችና የአሮጊቶችን ሴቶች ጨዋታ ከሚመስለው ተረት ራቅ ይለዋል። ብዙዎቹ ከሚያወሩት፣ ብዙዎቹ ከተለማመዱት፣ ብዙዎቹ ከለመዱት፣ ብዙዎቹ ከመረጡት ነገር ራስን አራቅ። ይሄ እኛ የምናውቀው የተለመደው ትምህርት ወይ ደግሞ በሀገራችን ተረት ተረት የምንለው አይነት ነገር ነው። ተረት ተረት ወይ ደግሞ ጨዋታን አስመስለን የተለያዩ እንቆቅልሾችን፣ ፍልስፍናዎችን ያደረጉ እንዲኖሩ የምንላቸው ስጋዊ አባቶቻችን ማለት ወላጆቻችን በጨለማ በነበሩበት ጊዜ ስለ ሰው እና ስለ ሰው ልጆች ይሄ ጥሩ ነው ያ መጥፎ ነው እያሉ የነገሩት የጨለማው ነገር። በተለይ ዛሬ ዘረኝነትንና ጥላቻን ስንመለከት ሁላችንም ከቤተሰቦቻችን ከዘሮቻችን ወይ ከዘር ማንዘሮቻችን ስለ ዘር በአእምሯችን ውስጥ የቀረ የተቀረጸ እውነት ያልሆነ በውሸት ላይ የቆመ ብዙ ነገር ስለነበረ ነው ዛሬ በቋንቋ ዙሪያ በዘር ዙሪያ ዓለማችን እየተጎዳች ያለች። ከዚህ የተነሳ ነው ብዙዎች አይሁዳውያን ወደ ዓለም ዙሪያ ተበትነው በተለይ ደግሞ በጀርመን ሀገር 6 ሚሊዮን አይሁዳውያን በጋዝ እንዲቃጠሉ ሂትለር የሚባለው መሪ እስኪያደርግ ድረስ የዘርና የዘረኝነት ነገር ዓለማችንን እስከዚህ ሰዓት እያመሰ ያለበት እኛም ሁላችን እስክንነካካ ድረስ ክርስቶስ ነፃ እስኪያወጣን ድረስ ይሄኛው ዘር ከዚህ የተሻለ ነው፣ ይሄኛው ቋንቋ ከዚህ የተሻለ ነው፣ በዘመናችን ያለውን ይሄን የሚመስለውን ነገር እንደ ምሳሌ ብንወስድ ማለቴ ነው። በጢሞቴዎስ ጊዜ በሐዋርያ ጳውሎስ ጊዜ ምናልባት የውሸት ትምህርት ተብሎ የሚነገርለት ነገር ጋብቻን መከልከል ሊሆን ይችላል። ወይ ደግሞ አይ አሳማን አትብላ፣ ይሄንን ብላ፣ ይሄን ከዚህ ምግብ ጹም፣ ከዚህ ምግብ ጹም፣ ይሄንን ብላ፣ ይሄን ስርዓት አድርግ የሚለው ነገር ሆኖ ሊሆን ይችላል የዛኔ። ዛሬ በዘመናችን ደግሞ ተመሳሳይ ነገር ምንድነው ብለን ብንል የጋብቻው ነገር አሁንም ያለ ነገር ነው። የምግብ ነገርም ደግሞ አልፎ አልፎ እናያለን። ነገር ግን ትልቅ ምሳሌ አድርገን የምንወስደው የዘርን ነገር ብንወስድ ሃይማኖት እየሆነ ያለበት ሁኔታ ነው የምንመለከተው። ሀገራችንም በኢትዮጵያ ቢሆን ይሄ የተሻለ ነው፣ ይሄ ቋንቋ የተሻለ ነው፣ ይሄ ዘር የተሻለ ነው፣ ይሄ አናሳ ዘር ነው፣ ይሄ ታላቅ ወይ ደግሞ አንጋፋ ዘር ነው የምንለው ነገር አለ። ይሄ ሃይማኖት እየሆነ ያለበት ዘመን ነው። ብዙ ሀገር ከዚህ የተነሳ እየታመሰ ያለበትን ሁኔታ ነው የምንመለከተው። ይሄ እናቶች፣ አባቶች፣ አያቶች ለልጅ ልጆቻቸው ቱስ እያሉ በጆሯቸው ከልጅነታቸው ጀምሮ ያሳደጓቸው ነገር ግን ከእውነት የራቀ የጨለማ ነገር እውነት ያልሆነ። ምክንያቱም እግዚአብሔር ቃል ምን ይላል? እግዚአብሔር ሰውን ሁሉ ሲፈጥር በመልኩና በአምሳሉ ምን አደረገ? ፈጠረ። ወደ ራሱ አቅርቦ ራሱን የሚመስል የራሱን ምሳሌና አምሳል የሚከተልን፣ ክፉንና መልካሙን ሊለይ የሚችል ሕሊና ያለው ሰው ነው የፈጠረው። ነገር ግን ያ ሕሊና ሲቃጠልና ሲደነዝዝ ምን ያደርጋል? የዚህን አይነት የተሳሳተን ትምህርት produce ያደርጋል፣ ያፈልቃል፣ ያመነጫል ማለት ነው። ጢሞቴዎስን ምን ይለዋል? ከዚህ አይነት ትምህርት ራስን አግልል፣ ራስን አራቅ ይለዋል። እኔ ሐዋርያ ጳውሎስን በእውነት በጣም ነው የምወደው። እርግጠኛ ነኝ ሁላችንን በጣም እንወደዋለን። ከደቀ መዛሙርቱ ከ12ቱ አንዱ እንኳ ባይሆን ክርስቶስ ኢየሱስ በሙላት የተገለጸለት ሰው ስለሆነ ክርስቶስ ኢየሱስ በ vision ወይም ደግሞ በራእይ ስለ እግዚአብሔር ዓላማ የማዳን ዓላማ ሙሉ ለሙሉ የገለጸለት ሰው ስለነበረ ከደቀ መዛሙርቱ እንኳን እንደ ጴጥሮስን አይነትን እንኳን ሰው በእንደዚህ አይነት ሃይማኖትና ልምድ ተስቦ ከአሕዛቦች ሊሰብካቸው ሊያገለግላቸው ከሄደው ከአሕዛቦች ራሱን ሲለይ እና እንዲገረዙ ይህን ስርዓት እንዲፈጽሙ ሲገፋፋቸው ሐዋርያ ጳውሎስ እንኳን እነዚያን ሲገስጽ እንመለከታለን። መረዳቱ መገለጡ ምን ያክል ጥልቅ እንደሆነ እናያለን እዚህ ላይ። ስለዚህ ጢሞቴዎስንም ተመሳሳይ ነገር ነው የሚናገረው። አንተ ግን ከእንዲህ አይነት አመለካከት፣ ከእንዲህ አይነት የውሸት ትምህርት፣ ከእንደዚህ አይነት መናፍቅነት ራስህን አግልል፣ ራስህን ለይ ይላል። እግዚአብሔር ስም የተባረከ ይሁን። ራስህን ለቅዱስ ዓላማ፣ ለዘላለማዊ ዓላማ፣ ለዘላለም ለሚሆነው ነገር ራስን ገልል፣ ራስን ለይ። ገዳም ግባ አይደለም፣ መነኩሴ ሁን አይደለም፣ አታግባ አይደለም፣ ይሄንን ብላ አትብላ አይደለም። አካሄድህ፣ አነጋገርህ፣ አረማመድህ፣ አለባበስህ፣ ኑሮ ከጨለማው ነገር የተለየ ይሁን ማለት ነው። እግዚአብሔርን ለመምሰል ግን ራስህን ምን አድርግ? አስለምድ። እግዚአብሔርን ለመምሰል ግን ራስህን አስለምድ ይለዋል። ይህንን ስናገር አንድ ምሳሌ መውሰድ ፈልጋለሁ። በተለምዶ ሁላችንም ስለ ሃይማኖትና ስለ እምነት ያለን አመለካከት አለ። ሐዋርያ ጳውሎስ ሃይማኖቴን ጠብቄያለሁ ይላል። ሃይማኖቴን ጠብቄያለሁ። ያ ሃይማኖት religion ብለን በተለምዶ የምንለው ነገር አይደለም። እምነቴን እንደማለት ነው። እውነተኛውን ሃይማኖቴን ክርስቶስ ኢየሱስ ሞቶ ሞትን ድል አድርጎ ወደ ሰማይ አርጓል። በመጨረሻው ቀን ደግሞ ተመልሶ ለፍርድ ይመጣል። ልጆቹን ሁሉ ደግሞ በዚያ ባለበት አሁን ስፍራ ባዘጋጀ ስፍራ ይሰበስባቸዋል የሚለው ይሄ እምነት ነው። ይሄን ሃይማኖት ነው። ነገር ግን የእግዚአብሔር ቃል እንደሚያስጠነቅቀው ብዙዎች የአምልኮ መልክ አላቸው፣ ግን ኃይሉን ክዶታል የሚለውን ደግሞ ስንመለከት ይሄኛው ሃይማኖት እጅግ አደገኛ ነው። እጅግ አደገኛ። ምክንያቱም ብዙዎች ስርዓቱ አላቸው፣ ሃይማኖተኞች ናቸው። ቤተክርስቲያን ሊሄዱ ይችላሉ፣ ቅዱስ ቁርባኑን ሊቀበሉ ይችላሉ፣ ሊጠመቁ ይችላሉ። ነገር ግን ክርስቶስን የማያውቁት አሉ። እግዚአብሔር ከእንደዚህ አይነቱ ይጠብቀን። ይህንን ነው በማቴዎስ ወንጌል ውስጥ የሚናገረው። በመጨረሻው ቀን በስምህ አጋንንትን አላወጣንምን? በስምህ አልፈወስንምን? በስምህ ይህንንም ያንንም አላደረግንም ይሉኛል። እኔ ግን አላወቅኳችሁም እላችኋለሁ ይላል። እግዚአብሔር ከዚህ ይጠብቀን ወገኖች። የሃይማኖት መልክ ሰው ሲኖረው እንዲህ ነው።
Resume ነው እኮ የሚላከው።
በእግዚአብሔር ወገን ላይ ቆመ ይመስላል ራሱን፣ ነገር ግን በእግዚአብሔር ወገን አልነበረም። ለዚህ ነው ሕግን የሚያስተምረው ወንጌልን ትቶ። ለዚህ ነው እንዲህ አይነት ውሸትን ትምህርት የሚያስተምረው የሚከተለው። ጢሞቴዎስን ግን ምን አለ?
ደውለህ።
እግዚአብሔርን ለመምሰል ግን ራስህን አስለምድ፣ practice አድርግ። ይሄ እንደ fitness ወይ ደግሞ እንደ ስፖርት አይነት ነገር ነው። ወይ ደግሞ የወታደርነትን ህይወትን ብንወስድ ሰው ሁልጊዜ ጠላትን ጋር ለመግጠም ራሱን ማዘጋጀት አለበት። Physically፣ mentally በሁሉ አቅጣጫ ራሱን ማዘጋጀት እንዳለበት እንመለከታለን። በየጊዜው exercise እያደረገ ትጥቁንና ስንቁን አዘጋጅቶ ሁልጊዜ ጠላት ሊመጣ እንደሚችል አስቦ ራሱን በተጠንቀቅ ቆሞ ያዘጋጃል ማለት ነው። እንዲሁ ክርስቲያንም ደግሞ በእግዚአብሔር ፊት በመሆን ቃሉን በመመገብ፣ በመመስከር፣ በመኖር፣ በንግግሩ፣ በአካሄዱ፣ በአለባበሱ ሁሉ ክርስቶስን እየመሰለ መኖር አስፈላጊ ነው ማለት ነው። እግዚአብሔርን ለመምሰል ራስህን አስለምድ። ለምን? ሰውነትን ለስጋዊ ነገር ማስለመድ ለጥቂት ብቻ ስለሚጠቅም ነው ይላል። ጥቅም ባይኖረው እኮ ዓለም ሁሉ ለስጋዊ ነገር አይወድቅም ነበረ። የውሸት አስተማሪዎችም ቅድም መጀመሪያ ለመናገር እንደሞከርኩት ውሸታቸውን የሚሸጡበት መደብር አያገኙም ነበረ። ስለዚህ ሰውነትን ለምድራዊ ነገር ማስለመድም የራሱ የሆነ ጥቅም አለው። ለዚህም ነው እስልምና ምድራችንን እያጥለቀለቀ የሚገኘው። ክርስቲያን ሀገር ተብላ የምታወቀውን North America ን እንኳን እየያዘ እንዳለ ሁሉ ሰው ሊሰማ የሚፈልገውን ሊያደርግ የሚፈልገውን ትምህርት ስለሚያስተምር የሚገዛ የሚሸምት ይህንን ውሸት ብዙ ተከታይን እያፈራ ነው ያለው። እንግዲህ አንዳንዶቻችን እንደምናውቀው የእስልምና ሕይወት ቃል የሚገባው ወይ ደግሞ ሰዎችን ተስፋ የሚሰጣቸው ምንድን ነው? አሁን መልካም ሰው ሁን፣ ለድሃዎች ስጥ፣ ምጽዋትን ለድሃ ስጥ ነው የሚለው። ሰደቃ ይሉታል። ይሄንን ሰደቃ። ይሄ ሃይማኖት በክርስትናው ዙሪያ እንመለከታለን። በኢትዮጵያ ቤተክርስቲያን የሚሄድ ምዕመን በተለይ በኦርቶዶክስ ቤተክርስቲያን በየመንገዱ ቁጭ ብሎ የሚለምኑትን ሰዎችን ስንመለከት ሰው አንድን ብር ወደ 100 ሳንቲም ዘርዝሮ ወይ ወደ 5 5 ሳንቲም መንዝሮ ለእያንዳንዱ ጠብ ጠብ ሲያደርግ ህይወቱ እንኳን ሊለውጥ የማይችል፣ ዳቦ ሊገዛ የማይችለውን ነገር ለሃይማኖት ብቻ፣ ለስርዓት ብቻ፣ ለመምሰል ብቻ የግብዝነትን ወይ ደግሞ የፈሪሳዊነትን ስራ ሰው ሲሰራ እንመለከታለን። ወይ ደግሞ እንጀራን የተሰባበረን እንጀራ ትርፍራፊውን እዚህም ለድሃ ሰጠን ለማለት ህይወቱን ሊለውጥ የማይችል፣ ከድህነት ሊያላቅቀው የማይችል ነገር ደቀ መዛሙርቱ እነ ጴጥሮስ እነ ዮሐንስ እኔ እንጀራ የለኝም፣ ገንዘብ የለኝም፣ ቢኖረኝም እንኳን ያንተን ህይወት ሊለውጥ አይችልም። እኔ ዛሬ ገንዘብን እንጀራን የሚጠፋውን ነገር ብሰጥህ ነገ ተመልሰህ በዚህ ስፍራ ነው የምትቀመጠው፣ ነገር ግን ያለኝን እሰጥሃለሁ ብለው ክርስቶስ ሲሰጡ እንመለከታለን። ለዘላለም ህይወቱን ሊቀይር የሚችለውን ነገር እና ሃይማኖት ምድራዊ ነገር የውሸት ትምህርት እኛ አስመስለን እንድንኖር የሚያደርገን ነገር ነው። የእስልምና ሃይማኖት ታዲያ አንተ መልካም ሰው ሁን፣ ጥሩ ሰው ሁን፣ ይህን ደግሞ የምትሆነው ምንድን ነው? ለድሃ ሰደቃን በመስጠት ነው ይላል። ይህንን ካደረግ በሰማይ ቤት ብዙ ደናግሎች ይጠብቁሃል። በእስልምና ሃይማኖት እስልምና እንግዲህ በዓለም ዙሪያ እየተስፋፋ በፍጥነት እየተስፋፋ ያለበት ምክንያት ሰው እንደፈለገ ማግባት፣ እንደፈለገ መፍታት፣ የፈለገውን ያክል ሴቶችን ወይም ሚስቶችን ማግባት ስለሚፈቀድለት ነው። ስለዚህ ይሄ ከተፈቀደለት ለወንዱ ብዙ ምርጫ አለው ማለት ነው። የሚፈልገውን ያደርጋል። ሴቶቻቸውን እየጨቆኑ፣ ሴቶቻቸውን እየተጠቀሙ ይህን ተስፋ ካደረገ በሰማይ ቤትም ደናግል
ላለመከተል ምንድነው ችግር? ምን ይሆን ምክንያት? ከችግር ከምክንያት በላይ መሆኑን አልቀመስከውም ወይ ፍቅሩንና ኃይሉን? በአግባቡ ጌታን ላለመከተል ምንድነው ችግር? ምን ይሆን ምክንያት? ከችግር ከምክንያት በላይ መሆኑን አልቀመስከውም ወይ ፍቅሩንና ኃይሉን? ጌታን ተመልክቶ መዳኑን ሚፈጽም በሰበብ አስባቡ አያፈገፍግም። ላለበት ችግር በስራቱ መጽኛ ወንጌልን ያደርጋል ብርቱ መመከቻ። በአግባቡ ጌታን ላለመከተል ምንድነው ችግር? ምን ይሆን ምክንያት? ከችግር ከምክንያት በላይ መሆኑን አልቀመስከውም ወይ ፍቅሩንና ኃይሉን? ብዙ ምስክሮች በዙሪያችን አሉ፣ ጌታቸውን ወደው ዓለምን የጠሉ። ከመሰሉ ጌታን በፈለጉ ሄደው እየተከተልን ምነው ብንመስላቸው። በአግባቡ ጌታን ላለመከተል ምንድነው ችግር? ምን ይሆን ምክንያት? ከችግር ከምክንያት በላይ መሆኑን አልቀመስከውም ወይ ፍቅሩንና ኃይሉን? በየትኛውም ምክንያት ጌታን ባንከተል አይምሰለን ከቶ እኛን የሚቀበል። ይልቁንስ ቆርጠን ምክንያቶቻችንን በመንገዱ እንሂድ አንቅር እንጂ ወጥተን። በአግባቡ ጌታን ላለመከተል ምንድነው ችግር? ምን ይሆን ምክንያት? ከችግር ከምክንያት በላይ መሆኑን አልቀመስከውም ወይ ፍቅሩንና ኃይሉን? ቃሉ የታመነ ተለዩም ካለን ለምን እነካለን ሄደን እርኩሱን? ያለ ቅድስና ጌታ እንደሆነ አይታይ፣ ይልቅ ተመልሰን እንረፍ በእርሱ ላይ። በአግባቡ ጌታን ላለመከተል ምንድነው ችግር? ምን ይሆን ምክንያት? ከችግር ከምክንያት በላይ መሆኑን አልቀመስከውም ወይ ፍቅሩንና ኃይሉን?
በየትኛው ቅኔ ፍቅሩን ልግለጸው? ስለማይነገረው ማዳኑን ላመስግነው። በየትኛው ቅኔ ፍቅሩን ልግለጸው? ስለማይነገር ምሕረቱ ላመስግነው። በየትኛው ቅኔ ፍቅሩን ልግለጸው? ስለማይነገረው ስጦታ ላመስግነው። እውነት ተገለጠ፣ ተገለጠ ፍቅር፣ አምላክ ሥጋ ሆኖ በእኛ ሊያድር። እኛ መች ፈለግነው፣ መቼ ግድ አለን? ራሱ እግዚአብሔር እጁን ዘረጋልን፣ እጁን ዘረጋልን፣ እጁን ዘረጋልን፣ እጁን ዘረጋልን፣ እጁን ዘረጋልን። ሳስብ ሳሰላስል የጌታን ውለታ፣ በቀራንዮ የሆነውን በጎልጎታ፣ በየትኛው ቅኔ ፍቅሩን ልግለጸው? ስለማይነገር ቸርነቱ ላመስግነው። በየትኛው ቅኔ ፍቅሩን ልግለጸው? ስለማይነገረው ማዳኑ ላመስግነው። በየትኛው ቅኔ ፍቅሩን ልግለጸው? ስለማይነገር ምሕረቱ ላመስግነው። በየትኛው ቅኔ ፍቅሩን ልግለጸው? ስለማይነገረው ስጦታው ላመስግነው። ኢየሱስ በምድር ላይ ስለ እኔ ተዋርዶ የኃጢአቴ መስዋዕት ሆኖልኛል ታርዶ። በደሙ ታጥቤ ከኃጢአቴ ጸዳሁ፣ በእግዚአብሔር ፊት ሞገስን አገኘሁ፣ ሞገስን አገኘሁ፣ ሞገስን አገኘሁ፣ ሞገስን አገኘሁ፣ ሞገስን አገኘሁ፣ ሞገስን አገኘሁ፣ ሞገስን አገኘሁ። ሳስብ ሳሰላስል የጌታን ውለታ፣ በቀራንዮ የሆነውን በጎልጎታ፣ በየትኛው ቅኔ ፍቅሩን ልግለጸው? ስለማይነገር ቸርነቱ ላመስግነው። በየትኛው ቅኔ ፍቅሩን ልግለጸው? ስለማይነገረው ማዳኑ ላመስግነው። በየትኛው ቅኔ ፍቅሩን ልግለጸው? ስለማይነገር ምሕረቱ ላመስግነው። የዘላለም ሕይወት በኢየሱስ አገኘሁ፣ ተጨባጭ መሆኑን እዚሁ ጀምሬያለሁ። ሁሉ ከእርሱ በእርሱ ለእርሱ በሆነው፣ ኢየሱስ አዲስ ሰው ሆኛለሁ፣ አዲስ ሰው ሆኛለሁ፣ አዲስ ሰው ሆኛለሁ፣ አዲስ ሰው ሆኛለሁ፣ አዲስ ሰው ሆኛለሁ። ጌታና ክርስቶስ አብ ያደረገው በሰማይ በምድር ስልጣን የእርሱ ነው። ይሄ ጌታ ካለኝ ምንስ ያሰጋኛል? ከመንፈሱ ሰጥቶኝ ወገኑ አርጎኛል፣ ወገኑ አርጎኛል፣ ወገኑ አርጎኛል፣ ወገኑ አርጎኛል፣ ወገኑ አርጎኛል። ሳስብ ሳሰላስል የጌታን ውለታ በቀራንዮ የሆነውን በጎልጎታ በየትኛው ቅኔ ፍቅሩን ልግለጸው? ስለማይነገር ቸርነቱ ላመስግነው። በየትኛው ቅኔ ፍቅሩን ልግለጸው? ስለማይነገረው ማዳኑ ላመስግነው። በየትኛው ቅኔ ፍቅሩን ልግለጸው? ስለማይነገር ምሕረቱ ላመስግነው። ኢየሱስ እስኪመጣ መጥቶ እስከሚወስደኝ ከቶ እንዳልጨነቅ በቃሉ ነግሮኝ ምን ያሳስበኛል? ጌታ እያሰበልኝ። እረኛዬ እርሱ ነው የሚያሰማራኝ፣ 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 የሚያሰማራኝ፣